በጉለሌ ክፍለ ከተማ ወረዳ 5 ቀጨኔ መድኃኔዓለም አካባቢ ተወልደው ማደጋቸውን የነገሩን አቶ አስፋው ንጋቱ በወጣትነት እድሜያቸው የተለያዩ ስራዎችን እያከናወኑ ቤተሰባቸውን ያስተዳድሩ እንደነበር ያወሳሉ።
መጀመሪያ ጊዜም ኒስትሮ ጠረኩ። ሁለተኛም ተኒስትሮ ወደ ሽራብ ንግድ ገባሁ። ተሽራቡ እንደገና መልሼ ወደ ሱቅ በደረቴ ገባሁ። ተሱቅ በደረቴ ስሰራ አሁን አልሆንም ሲለኝ ደግሞ ተመልሼ ወደ እንትን ገባሁ። የሸዋ ዳቦ ገባሁ። እዛ ሳገለግል ያለሁ አይኔ ጠፋ።
አቶ አስፋው አሁን ላይ በፊት ከሚያውቋቸውና ከበጎ አድራጊዎች በሚያገኙት የገንዘብ ድጋፍ እንደሚተዳደሩ ገልጸው በነገን እናስብ የወጣቶች መረዳጃ እድር በተደረገላቸው ድጋፍ አዲሱን ዓመት ያለ ችግር ለማሳለፍ ከወዲሁ ተስፋ ሰንቀዋል።
በዓል ሲመጣ ወጣቶቹም ይረዱናል። እዚህ መድኃኔዓለም ድሮ የሚያውቁኝ ሰዎችም አንድ ብርም ምንም ይረዱኛል። ዳቦውን ይኸው ተጋግሮ በዓል በዓል እናደርጋለን። ጥሬ ታለሽ ምን ታለ በጥሬሽን ታድሪያለሽ። አንድ ቀን ዳቦ ብትበይ፣ አንድ ቀን ጥሬ ብትበይ፣ አንድ ቀን እንጀራ ብትበይ ይሄ ነው ተመስገን ነው።
ልጆቻቸውን በሞት በመነጠቃቸውና በደረሰባቸው የአካል ጉዳት የዕለት ጉርሳቸውን ለመሸፈን የሚያስችላቸውን ገቢ ለማግኘት እንደሚቸገሩ የነገሩን ሌላኛዋ የድጋፉ ተጠቃሚ ወይዘሮ እማዋይሽ ደሳለኝና ሌሎች ድጋፍ የተደረገላቸው አቅመ ደካሞች በበዓል ወቅት እድሩ ከዚህ በፊት ተመሳሳይ ድጋፍ ሲያደርግላቸው እንደነበር በመግለጽ ድጋፉ የኑሮ ጫናውን እንደሚያቃልልላቸውም ይናገራሉ።
ልጆቼ ጓደኞች ናቸው። ሁለት ልጆች ሞተውብኝ የእነሱ ጓደኞች ናቸው። እግሬን ተሰብሬ እነሱ ነው ያለሁት። በሀገር ነው ያለሁት። ብር ይሰጡኛል፣ ዘይት ይሰጡኛል፣ የተገኘው ሁሉ ይሰጡኛል። ደስታ ነው፣ ደስታ፣ በጣም ደስታ ነው። 18 ዓመቴ ነው። አለዩኝም፣ ይሰጡኛል፣ ያበሉኛል፣ ያጠጡኛል።
እኛ ድሮ በ50 ብር ደሞዝ ሙሉ ቤተሰብ አስተዳድረን ጠግበን በልተን የምንኖር ሰው 50 ብር 1 ኪሎ ሽንኩርት እየተገዛ ነው። እኔ ደስ ብሎኛል። ይኸው እግዚአብሔር በሰጠኝ ጸጋ ደስ ብሎኝ አመት በዓል ልውል ተዘጋጅቻለሁ። እናትና አባት የማያደርገውን ድርጊት ነው የሚያደርጉ። ውስጤ እዚህ ውስጥ ያለው ውስጤ ጣራና ግድግዳዬ እሱ ይመርቃቸው፣ የብረት ምሰሶ ያርግልኝ፣ እድሜና ጤና ይስጣቸው።
የነገን እናስብ የወጣቶች መረዳጃ እድር ሊቀመንበር አቶ ዳንኤል ዘውዴ እድራቸው ከ18 ዓመት በፊት እንደተመሰረተና ለአረጋውያንና አቅመ ደካሞች በበዓል ወቅት በዓመት 3 ጊዜ ድጋፍ እንደሚያደርግ ገልጸው ዘንድሮም ከ40 በላይ ለሚሆኑ ነዋሪዎች ድጋፍ መደረጉን ነው የተናገሩት። ወጣቱ የህብረተሰብ ክፍል ከራሳቸው በላይ ለሕዝብ የኖሩ አረጋውያንንና አቅመ ደካሞችን የመርዳት ኃላፊነት እንዳለበትም ጠቁመዋል።
አረጋውያንን በአመት 3 ጊዜ ነው የምንረዳው። በአሁኑ ለምሳሌ ያደረግነው 1000 ብር ለእያንዳንዱ ከ30 በላይ ከ40 በላይ በነፍስ ወከፍ አንዳንድ ሺህ ብር እንሰጣቸዋለን። And also ደግሞ 4 ኪሎ ሽንኩርት፣ 5 ኪሎ ፉርኖ ዱቄትና 5 ሊትር ዘይት በዚህ ወር ላይ በዚህ ልናደርግ የምንችለው አቅማችን የፈቀደው ይህን ስለሆነ ለማንኛውም ወጣት የምናስተላልፈው ነገ ምን እንደምንሆን አናውቀውም። ስለዚህ ነገ ምን እንደሆነ በማናውቅበት ጊዜ ዛሬ ላይ ሆነን ጉልበት ኖሮን መንቀሳቀስ ችለን መደገፍ በምንችልበት ጊዜ ሁሉንም በአካባቢያችን የሚገኙት አረጋውያኖች ብንደግፍ፣ ልክ እንደኛ ብናስባቸው፣ የነሱ ችግር የኛም ችግር ነውና የነሱ ደስታ ልክ ለኛ ደስታ ነው።
መረዳጃ እድሩ አረጋውያንና አቅመ ደካሞችን ለመደገፍ ከ100,000 ብር በላይ ወጪ እንዳደረገም ተመላክቷል።